ስለሰጣችሁኝ አመሰግናለሁ። በትምህርት ቤቱ ስም የትምህርት ቤቱ ሚኒ ሚዲያ ወቅታዊ መረጃን ለወላጆች እንዳቀርብ እንዳደርስ እድሉን ስለሰጣችሁኝ እያመሰገንኩኝ የዛሬው ማስተላለፍ የምፈልገው መልእክት ምንድን ነው? በ2016 ዓ.ም. ክልል አቀፍ የስድስተኛ ክፍል ፈተና ውጤት ትላንት በቀን 24 11 2016 ዓ.ም. ይፋ ተደርጓል። ከዚህ ውጤት ጋር ተያይዞ ትምህርት ቤታችን አጠቃላይ በትምህርት ዘመኑ 42 ተማሪዎችን ተቀብሎ ሲያስተምር ቆይቷል። ከነዚህም ውስጥ በመጨረሻው ለፈተና የቀረቡ 41 ተማሪዎች ናቸው። እነዚህ ካስፈተናቸው ተማሪዎች መካከል በወጣ ውጤት ላይ ከተፈተኑት 41 ተማሪዎች ሙሉ 41ዱም ተማሪዎች ወደ ሰባተኛ ክፍል አልፈዋል። ይሄ እንደ ተቋም ትልቅ success ነው። ምናልባት ክልል አቀፍ ፈተና ትምህርት ቤቱ ከተቋቋመበት ዓመተ ምህረት ጀምሮ ለስድስተኛ ክፍሎች ለሁለተኛ ጊዜ እንዲሁም ለስምንተኛ ክፍሎች ለመጀመሪያ ጊዜ ፈተናውን አስፈትነናል። እንግዲህ ይሄ የሚያሳየው በ2016 ዓ.ም. ያስመዘገብነው የስድስተኛ ክፍል ውጤት 100% አሳክተናል። ይሄም ተቋማችን አዲስ እንደመሆኑ፣ ክልል አቀፍ ፈተናን ለመስፈተን ጅምር ላይ እንደመሆኑ በዚህ ሰዓት የተመዘገበ ውጤት በጣም አመርቂ ትልቅ ውጤት ነው። ይሄ ውጤት ዝም ብሎ የመጣ ውጤት አይደለም። እንደ አጠቃላይ በተቋም ውስጥ የነበሩ የትምህርት ባለድርሻ አካላት፣ መምህራን፣ ትምህርት ቤቱ ድጋፍ ሰጪ ሰራተኞች፣ የተቋም አመራር፣ ወላጆች፣ ተማሪዎች ይህንን ውጤት ለማምጣት ከፍተኛ መስዋዕትነት ከፍለዋል። ከፍተኛ ጥረት አድርገዋል። መምህራኑም እነዚህን ተማሪዎች ኃላፊነት ወስደው የተለያየ እገዛ በማድረግ ምናልባት እንደ ተቋም የዘረጋናቸው ስርዓቶችን ተግባራዊ ከማድረግ አንጻር በእኔነት ስሜት ሁሉም ሰራተኛ በመስራቱ ዛሬ ላይ ይህንን ውጤት ማምጣት ችለናል። ይሄ ውጤት እንደ ተቋም ለቀጣይ ለሚኖረንም ስራ እንደ ግብአት ሆኖን በቀጣይ ልጆቻችንን በእያንዳንዱ የትምህርት አይነት በአጠቃላይ በሚያመጡት በአማካይ በ percentile ከፍተኛውን ውጤት እንዲያስመዘግቡ መነሻ የሚሆን መንደርደሪያ ውጤት በመሆኑ በጣም ኮርተናል። እኛም ልፋታችንን ውጤት በማግኘታችን አጠቃላይ የተቋሙ ማህበረሰብ በከፍተኛ ደረጃ ስሜቱን፣ ደስታውን እየገለጸ ያለበት ሁኔታ ነው ያለው። ይሄ ውጤት የእኛ ውጤት ብቻ አይደለም። ወላጆችም ከውጤቱ መደሰት ባሻገር ልጆቻችሁን አምናችሁን እንደ ተቋም የተሻለ አካባቢ ላይ ልጆች እንዲማሩ ፈቅዳችሁ ከኛ ጋር እንዲማሩ፣ በዚህ ውስጥ በሂደት ውስጥም የልጆቹ ውጤት የተሻለ እንዲሆን፣ ወደ ቀጣይ ክፍል እንዲያልፉ ትምህርት ቤቱ በሚሰጠው አቅጣጫ መሰረት የወላጁ ተሳትፎ የተሻለ በመሆኑ የተሻለ ውጤት ማምጣት ችለናል። በቀጣይም በእነዚህ ክፍሎችም በሌሎችም ክፍሎች እንደ ተቋም በሀገር አቀፍ ደረጃ ተወዳዳሪ የሆኑ ዜጎችን ለማፍራት ሰፊ ጥረት እያደረግን ነው። በእያንዳንዱ ደረጃ ላይ የሚገኙ ስኬቶች ደግሞ ለቀጣይ ለምንሰራቸው ስራዎች ስንቅ ናቸው እና ይሄ ዛሬ የተመዘገበ ውጤት በጣም ጥሩ ውጤት ነው። እንደ ተቋም በቀጣይ በእያንዳንዱ የትምህርት አይነቶች ላይ የመጡትን ውጤቶች በመገምገም፣ መምህራን ከረፍት ሲመለሱ በእነዚህ ውጤቶች ላይ ሰፊ ትንተና በመስራት ለቀጣይ ያሉብንን ጉድለቶች ለይተን ልጆቻችን የተሻለ ውጤት የተሻለ ብቃት ላይ እንዲኖሩ እንዲገኙ ሰፊ ስራ ምንሰራ ነው የሚሆነው። በመጨረሻም በተመዘገበ ውጤት ለመላው የትምህርት ማህበረሰብ በድጋሚ እንኳን ደስ አላችሁ ማለት እወዳለሁ። በቀጣይ አብራችሁ እንድትሆኑ፣ የተሻለ ውጤት እንድታመጡ መምህራን፣ ሰራተኞች፣ ወላጆች፣ ተማሪዎች በጋራ እንድንሰራ ጥሪዬን አስተላልፋለሁ። ለተሰጠኝ እድል አመሰግናለሁ። እድል